በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። ሳምንት በአምስት ክፍል ከፍለን የአባታችን የአቡነ ዜና ማርቆስን ገድል ወይም ታሪክ ከሕይወታችን ጋር እያዛመድን ስንማማር ሰንብተናል። የጻድቁ የአባታችን የአቡነ ዜና ማርቆስ ረድኤት በረከት በሁላችን፣ በኑሯችሁ፣ በትዳራችሁ፣ በሁላችሁ ላይ አድሮ ይኑር። በሀገራችን ላይ ረድኤታቸው በረከታቸው ይደርብን። ዛሬ የምናየው የአቡነ ገብረ ማርያም ዘደብረ ሐንታ የሚል ነው። ኢትዮጵያዊ ቅዱስ ነው። እነዚህን ቅዱሳን ማወቅ የፈለግንበት አንደኛ ማወቅ ስላለብን ነው። ሁለተኛ ለሀገራቸው የከፈሉት ዋጋ፣ ለቤተ ክርስቲያናቸው ያደረጉት አስተዋጽኦ፣ ያደረጉት ተጋድሎ፣ ያደረጉት የከፈሉት መስዋዕትነት ይህንን ማወቅ መማር አለብን እና ስለዚህ ከሕይወታችን ጋር እያገናኘን እንማማራለን። እግዚአብሔር አምላካችን በቅዱሳን አባቶቻችን እንዲባርከን እንዲቀድሰን የእነሱን ረድኤት በረከት እንዲያሳድርብን የእሱ መልካም ፈቃድ ይሆንልን። ክፍል 1። አቡነ ገብረ ማርያም ዘደብረ ሐንታ ይኸውም ታላቅ ጻድቅ እመቤታችንና ፈጣሪዋ ልጇን በጎ መዓዛ ባላቸው አበባዎችና ፍሬዎች እየመሰሉ የሚያመሰግነውን እየመሰለ የሚያመሰግነውን የማሕሌተ ጽጌን ድርሰት ከአባ ጽጌ ድንግል ጋር በአንድነት እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው የደረሱት ናቸው። ጻድቁ አቡነ ገብረ ማርያም ምግባር ሃይማኖታቸው ከቀና፣ ትሩፋት ተጋድሏቸው ከሰመረ ደጋግ ወላጆቻቸው ከአባታቸው ኒቆዲሞስ እናታቸው ዓመተ ማርያም በአፄ ይኩኖ አምላክ ዘመነ መንግስት ኅዳር 24 ቀን ተወለዱ። ዕድሜያቸው ለትምህርት ሲደርስ እነዚህ ደጋግ ወላጆቻቸው ፈሪሃ እግዚአብሔርንና ሥርዓተ ቤተ ክርስቲያንን እያስተማሩ አሳደጓቸው። አባታችን በልጅነታቸው የወላጆቻቸውን ላሞች እየጠበቁ ሳለ ከዕለታት አንድ ቀን ጌታችን በወጣት አምሳል ተገለጠላቸውና ወዳጄ ገብረ ማርያም ሆይ ለምን እንስሳትን ትጠብቃለህ? ደቀ መዝሙሬ ጴጥሮስን ዓሣ ማጥመድን ትተህ ተከተለኝ እንዳልሁት በእንስሳት ፈንታ ሰውን ትጠብቅ ዘንድ አላቸው። አባታችንም ይህንን በልቦናቸው ሲያወጡ ሲያወርዱ ለሁለተኛ ጊዜ ጌታችን በሚያስፈራ ግርማ በእርሻ መካከል ተገለጠላቸው። ስለዚህም ነገር አባታችን ሲናገሩ ጌታችን ኢየሱስ ክርስቶስ በወጣት አምሳል ሁለት ሰዎች ከኔ ጋር ሳሉ በእርሻ መካከል ወደ እኔ መጣ። እነዚያም ከኔ ጋር የነበሩት ሁለት ሰዎች ባዩት ጊዜ እጅግ ደንግጠው ከግርማው የተነሳ ወዲያና ወዲህ ወደቁ። በኋላም ተነስተው ያዩትን መሰከሩ። ዳግመኛም በሦስተኛ መምጣት ጌታችን እንዲህ አለኝ፣ ለምን ዘገየህ? አብርሃምን ከአባቱ ርስት ለይቼ ያወጣሁት እኔ እንደሆንኩ አላወክምን? አለኝ። ጸሎታቸው፣ በረከታቸው፣ ረድኤታቸው ይደርብን፣ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የምንማማረው አቡነ ገብረ ማርያም ደራሲ፣ ጸሐፊ፣ የእመቤታችንን ማሕሌተ ጽጌ ከአቡነ ጽጌ ድንግል ጋር ሆነው የደረሱ፣ እንደ አንድ ልብ ተናጋሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው በአንድነት ይህን ቤተ ክርስቲያን የምታመሰግነው ምስጋና የእመቤታችንን በአበባ በጽጌ እየመሰሉ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን በፍሬ እየመሰሉ የደረሱት ድርሰት በጣም የሚገርም ድርሰት ነውና ይህንን የእሳቸውን ታሪክ ነው የምንማማረው። ስለዚህ በመጀመሪያ እንግዲህ አባታቸው ኒቆዲሞስ ነው። እናታቸው አመተ ማርያም ይባላሉ። እንግዲህ ህዳር 24 ቀን እንደተወለዱ ነው። እንግዲህ ከዚህ በኋላ በስርዓት እያስተማሩ፣ በስርዓት በስነ ምግባር ታንጸው፣ በሃይማኖት ጸንተው እንዲያድጉ የአባትነት ድርሻቸውን፣ የእናትነትን ድርሻ፣ የአባትነትን ድርሻ የተወጡ ቅዱሳን ናቸው። እኒህ አባት ትምህርታቸውን ተምረው ለቤታቸው ደግሞ ለቤተሰቦቻቸው ደግሞ እንደ ልጅነታቸው የሚያደርጉ እንትን አለ። ከብት የመጠበቅ፣ በግብርና ሁኖ በሬ ጠምዶ፣ ሞፈር ቆርጦ፣ ሞፈር ቀንበር ተሸክሞ በሬ ጠምዶ ማረስ አባት እናትን ማገልገል ነው። ስለዚህ እነሱ ወላጆች የእነሱን ድርሻ ሲወጡ ልጅ ደግሞ እናት አባቱን ያገለግላል። እናት አባቱን አገለገለ ማለት የፈጣሪውን ሕግ አከበረ ማለት ነው። አክብር አባከ ወእመከ፣ እናት አባትን አክብር የሚለው ሕግ ከእግዚአብሔር የመጣ ነው። ከእግዚአብሔር የታዘዘ ትእዛዝ ነው። ስለዚህ ወላጅ ልጅን እንደሚገባ አድርጎ ማሳደግ፣ የሃይማኖት ትምህርት እያስተማሩ በስነ ምግባር ታንጾ በሃይማኖት ጸንቶ እንዲያድግ ማድረግ የወላጅ ድርሻ ነው። የመምህራን ድርሻ ብቻ አይደለም ወገኖቼ፣ የወላጅም ድርሻ ነው። ልጅ ደግሞ እናቱን፣ አባቱን፣ ቤተሰቡን ማገልገል ያስፈልጋል። ስለዚህ እንግዲህ በዚህ ጊዜ ነበረ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የቤተሰቦቻቸውን የወላጆቻቸውን ከብቶች፣ ላሞች እየጠበቁ ሳለ ነው እንግዲህ ከዕለታት አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በወጣት አምሳል ተገለጠላቸውና ወዳጄ ገብረ ማርያም ሆይ ለምን እንስሳትን ትጠብቃለህ? ደቀ መዝሙሬ ጴጥሮስን እንደጠራሁት፣ አዎ እንደጠራሁት አንተንም እጠራሃለሁ። መረቡን ትቶ አሳ ማጥመዱን ትቶ ቅዱስ ጴጥሮስን ጠርቼ ወደ እኔ እንዳቀረብኩት ከዓለም እንደለየሁት እንዳከበርኩት አንተንም አከብርሃለሁ። የማቴዎስ ወንጌል ምዕራፍ 4 ቁጥር 18 ላይ ይህን ኃይለ ቃል እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ ባህር አጠገብ ሲመላለስም ይላል ሁለት ወንድማማች ጴጥሮስ የሚሉትን ስምዖንን ወንድሙን እንድርያስን መረባቸውን ወደ ባህር ሲጥሉ አየ። አሳ አጥማጆች ነበሩና። እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት ይላል። ክብር ምስጋና ለእርሱ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ወንድሙ እንድርያስን ባህር መረባቸውን ጥለው የዕለት ተግባራቸው መረባቸውን ባህር ላይ እየጣሉ አሳ እያጠመዱ ቤተሰቦቻቸውን የሚያስተዳድሩት በዚህ ነበር። ነገር ግን ቅዱስ ጴጥሮስን እንድርያስን ተመለከታቸው። ከዛሬ ጀምሮ አሳ አይደለም የምታጠምዱ፣ ሰውን ነው። ሰውን እንዳሳ፣ ሰውን እንዳሳ፣ መረብን እንደ ወንጌል፣ ወንጌልን እንደ መረብ፣ ሰውን እንዳሳ፣ ባህሩን እንደ ዓለም አድርጋችሁ ታጠምዳላችሁ። ሰውን ታጠምዳላችሁ። ሰውን ወደ ንስሐ ትመልሳላችሁ፣ ወደ ንስሐ ታመጣላችሁ። ሰውን ታስተምራላችሁ፣ ለመንግሥተ ሰማያት ታበቃላችሁ። አሳ ከባህር እንደሚያዝ ተጠምዶ እንደሚያዝ ሁሉ በወንጌል መረብነት ቃሉን እንደ መረብ የወንጌልን ቃል እያስተማራችሁ ወደ እግዚአብሔር ታቀርባላችሁ፣ ለመንግሥተ ሰማያት ታበቃላችሁ ብሎ መርጧቸዋል። ያንን ነገር ነበረ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዝሙሬ ጴጥሮስን አሳ ማጥመድን ትተህ ተከተለኝ እንዳልሁት በእንስሳት ፈንታ ሰውን ትጠብቅ ዘንድ አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ ከዛሬ ጀምሮ የምትጠብቅ አንተ እንስሳትን አይደለም፣ አዎ ሰውን ነው። ሰውን ከኃጢአት ወደ ጽድቅ፣ ከጣዖት አምልኮት ወደ አምልኮተ እግዚአብሔር፣ እግዚአብሔርን ወደ ማምለክ፣ ከባዕድ አምልኮት እግዚአብሔርን ወደ ማምለክ ትመልሳለህ፣ ታጠምዳለህ። አዎ ወደ ንስሐ ሰዎችን ትመልሳለህ። የጽድቅ መንገድ ታሳያቸዋለህ። መንገድ ለጠፋባቸው መንገድ ታሳያለህ። የእግዚአብሔርን መንገድ ታሳያለህ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠራ።
ይሄ የእግዚአብሔር ጥሪ ይባላል ወገኖቼ። ብዙዎቻችን የተጠራ ነው በዚህ ነው። ጥሪያችን ምክንያት አለው። ጥሪያችን ደግሞ የተለያየ ነው። የነበርንበት ተሰማርተን የነበርንበትም ስምሪታችን የእያንዳንዳችን የራሳችን ምክንያት አለው። የራሳችን ስምሪት አለ። ከዛ ነው ወገኖቼ መድኃኔ ዓለም ጠርቶ የሰበሰበን። ክብር ምስጋና ለእርሱ ይሁን። ሁላችንን ጠርቶናል። ቃሉን እንድንማር፣ ንስሐ እንድንገባ፣ ከውድቀታችን እንድንነሳ፣ ወደ እሱ እንድንቀርብ፣ ስጋውን እንድንበላ፣ ደሙን እንድንጠጣ፣ የጸሎት ሰዎች እንድንሆን፣ እሱን ከፍ ከፍ እንድናደርግ፣ እንድናመልክ፣ ቅዱሳን አባቶቻችንን እንድናከብር፣ እንድንወዳቸው፣ እንድናከብራቸው እግዚአብሔር ዛሬም እያንዳንዳችንን ይጠራናል ወገኖቼ። ጥሪ ነው። ይህ ጥሪ ይባላል። ቅዱስ ጴጥሮስንና እንድርያስን ከባህር ነው የጠራቸው መድኃኔዓለም። አሳ በሚያጠምዱበት ከዛሬ ጀምሮ ሰውን ታጠምዳላችሁ፣ ወንጌልን እንደ መረብ ትዘረጋላችሁ። መረብ ዘርግታችሁ አሳ ልታጠምዱ ሳይሆን ወንጌል ዘርግታችሁ ሰው እንድታስተምሩ የጽድቅ ስራ እንድትሰሩ ነው ብሎ መድኃኔ ዓለም ሁለቱን ወንድማማቾች ጠርቶ የጽድቅ መንገድ እንዲሰብኩ፣ ወንጌል እንዲሰብኩ፣ ሰውን እንዲያጸድቁ አድርጓቸዋል ወገኖቼ። ሁላችንም ተጠርተን የመጣ ነው ወገኖቼ። ከተለያየ ዓላማ ነው፣ ከተለያየ ቦታ ነው። አዎ የሌሎቹንም ጥሪ ስንመለከት አንዱ ከአሳ አጥማጅነት፣ አንዱ ከከብት ጥበቃ፣ አንዱ ከረኝነት፣ አዎ አንዱ ከበለስ ጥበቃ፣ አንዱ ሌላውም እንደዚሁ የምናያቸው ዳዊት ለምሳሌ የተጠራው ከረኝነት ነው። ከረኝነት ነው የተጠራው። አባታችንን አቡነ ገብረ ማርያምን ስንመለከት ከረኝነት ነው፣ ከላም ጥበቃ ነው። ቅዱስ ጴጥሮስና ቅዱስ እንድርያስን ስናያቸው ደግሞ ከዓሣ አጥማጅነት ነው። እነ ቅዱስ ዮሐንስን እነ ያዕቆብን ስንመለከት ከዓሣ አጥማጅነት ነው። እነ አሞጽን ስንመለከት ደግሞ ተመልከቱ ወገኖቼ፣ ከከብት ጥበቃ ነው። ከእርሻም የተጠሩ አሉ። ገበሬ ሆነው እያረሱ እያሳረሱ እነ ኤልሳን ስንመለከት አሁን ገበሬ በሬ ጠምዶ እያረሰ እያሳረሰ እያለ ነው ኤልሳ ሄዶ የልብሱን ቁራጭ ጣል ያደረገበት። አዎ ምንም የተናገረው ነገር የለም። ናም አላለው፣ ሂድም አላለው፣ ወደዚህ በልም አላለው። ከእግዚአብሔር ታዞ መጣና ኤልያስ ልብሱን ጣል አደረገበት። ኤልሳ አባቴ እከተልሃለሁ፣ አዎ በሮችን አርጄ ስጋውን አወራርጄ መጽውቼ አብልቼ አጠጥቼ ምንም ነገር ሳልተው እከተልሃለሁ ብሎ ወዲያው በሮቹን ጠምዶ ሲያርሳቸው የነበሩትን በሮች አርዶ አወራርዶ ሕዝብ ጠርቶ አብልቶ ተከተለው ነው የሚለው። ይሄ ቆራጥነትን ይጠይቃል። ብዙ ጊዜ መናንያን ወደኋላ የሚስበቸው ወደኋላ የሚጎትታቸው ነገር እንዳይኖር እንደዚህ ያደርጋሉ። ገንዘብ መጥፎ ነው ወገኖቼ። ሰውን ከእግዚአብሔር የሚለየው ገንዘብ ነው።
ሰውን ከሰው ጋር የሚያጣላው ጥቅም ነው፣ ገንዘብ ነው። ቅዱሳን ግን ወደኋላ የሚስባቸው፣ ወደኋላ የሚጎትታቸው፣ ከዓላማቸው ለወጡበት ዓላማ፣ ለተሰማሩበት ዓላማ እንቅፋት እንዳይሆናቸው መጽውተው ሰጥተው ይወጣሉ። ጻድቁ አቡነ ተክለ ሃይማኖት ስንመለከት ወላጆቻቸው ያፈሩት ሀብት ነበረ። ጥሪው እንደዚሁ ተመሳሳይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በረሃ ጫካ ሄደው አደን እያደኑ ተገለጸ። በቅዱስ ሚካኤል ክንፍ ላይ ሆኖ ተገለጸላቸው። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ አነጋገረ። ስለዚህ ከዛሬ ጀምሮ አደን አይደለም የምታድነው፣ አውሬ አዳኝ አትሁን፣ ሰውን አድን። በወንጌል ብዙ ጣዖት የሚያመልኩ ብዙ ከእግዚአብሔር መስመር የወጡ ሰዎች አሉ። እነዚህን ልታድን አንተን ሹሜያለሁ። ከዛሬ ጀምሮ ተክለ ሃይማኖት ፍስሐ ጽዮን የሚለውን ስም በዚህ ሰዓት በዚህ ጊዜ ነው። ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ የእግዚአብሔር ተክል ማለት ነው ወገኖች። የአብ ተክል፣ የወልድ ተክል፣ የመንፈስ ቅዱስ ተክል ብያለሁ። ከዛሬ ጀምሮ የምታድነው ወንጌል ዘርግተህ ሰውን ለማጥመድ፣ ሰውን ለመመለስ፣ ሰውን ለማስተማር ነው መድከም ያለብህ። አውሬ ለማደን አዎ ከዛሬ ጀምሮ መቆም አለበት አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዚህም በኋላ ተክለ ሃይማኖት ወደ ቤታቸው ተመልሰው ሂደው ወላጆቻቸው ጥለውት የሄዱ ሀብት ነበረ። ያን ሀብት መጸወቱ ይላል፣ ለነዳያን ሰጡ ይላል። አዎ ጌታዬ አምላኬ ሆይ እናት አባቴ የሰጡትን ሀብት መጽውቻለሁ፣ ሰጥቻለሁ። የሰጡኝን ያወረሱኝን ቤትም እንደተከፈተ ትቼዋለሁ። የመንግስተ ሰማያትን በር ክፈትልኝ አሉ ይላል። የመንግስተ ሰማያትን በር ይክፈትልን ወገኖች። የምድሩ ነገርስ እያየን ነው። ብዙ ነገር እየተዘጉ ነው። አዎ ሰዎች ይዘጋሉ በስልጣናቸው ባገኙት ነገር ሁሉ ሰው ሰውን ይዘጋል። ሰው ሰውን ከስራ ያባርራል። ሰው ሰውን ሲያፈናቅል እናያለን። ሰው ሰውን ሲያሳድድ እናያለን። ሰው ሰውን ሲገድል እናያለን። ሰው ሰውን ሲበቀለው እናያለን። ሰው ሰውን አዎ ሲያሳድደው እናያለን። የመንግስተ ሰማያትን ግን በር እሱ ይክፈትልን ወገኖች። ያ እንዳናጣ ነው ዛሬ ጥሪያችን ከምን ነው? ሁላችን የተጠራ ነው የት ነው ወገኖቼ? እኔ የተጠራሁበት ቦታ ሌላ ነው። አንቺ የተጠራሽው ቦታ ሌላ ነው። አንተ የተጠራህበት ቦታ ነው። እናንተ የተጠራችሁበት ቦታ ሌላ ነው። የየራሳችን ጥሪያችን ቀኑም የተለያየ ነው። የነበርንበት ተሰማርተን የነበርንበት ስናጠምደው የነበርነው ጥማድም ኃጢአትም ሌላ ነው ወገኖቼ። ከዛ ነው መድኃኔዓለም የጠራን ጻድቁን። አዎ ላም ጥበቃ ተሰማርተው ካሉበት መድኃኔዓለም ወጣት መስሎ መጥቶ ጠራ። ሌሎችንም ቅዱሳን እንደዚህ ነው የሚጠራቸው ወገኖች። ሁላችንም የተጠራ ነው። ለንስሐ የበቃ ነው። ለጾም ለጸሎት የበቃ ነው። ለስጋው ደሙ የበቃ ነው። እግዚአብሔርን ለማምለክ የበቃ ነው። ቁመን እንድንጸልይ ጸሎት ለማድረስ የበቃ ነው። እግዚአብሔር ከተለያየ ቦታ ስለጠራን ነው ወገኖቼ። ጥሪያችሁን ታስታውሳላችሁ። ጥሪያችሁን ታውቃላችሁ። የጠራን እሱ ሲሆን ጥሪያችን ግን የተለያየ ነው። በተለያየ ቀን በተለያየ ምክንያት ነው የተጠራ ነው።
የጠራን ግን እሱ ነው። የሰበሰበን እሱ ነው። የቅዱሳን አምላክ አምላካችን ፈጣሪያችን ክብር ምስጋና ለእሱ ይሁን ወገኖቼ። ስለዚህ የቅዱሳንን ጥሪ ነው እዚህ ጋር የምናየው። የቅዱሳንን ጥሪ፣ የሐዋርያትን ጥሪ፣ የጻድቃንን ጥሪ፣ የሰማዕታትን ጥሪ ስናይ የተለያየ ነው ወገኖቼ። የአንዱን ታሪክ ስናይ ሌላ ነው። የአንዱን ቅዱስ ታሪክ ስናይ ደግሞ ሌላ ነው። የኔና የእናንተም ጥሪ እንደዚሁ ነው። እንደዚሁ ነው ወገኖቼ። የተጠራችሁት ሁላችሁም በተለያየ ምክንያት፣ በተለያየ ቀን፣ በተለያየ ጥሪ ነው። የጠራን ግን አንዱ እግዚአብሔር ነው። ተሰማርተን የነበረው ስራም ሌላ ነው ወገኖቼ። የአንቺ ስራ ሌላ ነው። አንዷን ከሴት አዳሪነት፣ አንዷን ከሆቴል ስራ፣ አንዷን ከተለያየ ቦታ፣ ሁላችንም የተጠራ ነው ወገኖቼ። ከተለያየ ስምሪት ነው፣ ከተለያየ ቦታ ነው። ለቅድስና የጠራን፣ ለንስሐ ሕይወት የጠራን፣ ለጸሎት የጠራን፣ ለአምልኮተ እግዚአብሔር የጠራን፣ ለጾም ለጸሎት የጠራን እሱ ነው መድኃኔ ዓለም። እሱ ነው አባታችን፣ እሱ ነው እግዚአብሔር፣ የድንግል ማርያም ልጅ ኢየሱስ ክርስቶስ። ስለዚህ ወዳጄ ገብረ ማርያም ማለት። ስለዚህ ወገኖቼ አሁን ይህን ወደኛ ሕይወት ስናመጣ ወዳጄ ወለተ ማርያም፣ ወዳጄ ገብረ ማርያም፣ ወዳጄ ወለተ ጻድቅ፣ ወዳጄ ወለተ መድህን፣ ወዳጄ ገብረ ሥላሴ ይጠራናል እግዚአብሔር። በዚህ ጥሪ ነው እግዚአብሔር የሚጠራን ወገኖቼ። ቅዱሳንን በሚጠራበት በ40 በ80 በተሰጠን ስም ነው የምንጠራው። ወዳጄ ጠርቼሻለሁ ይለናል። ጠርቶ የሰበሰበን እሱ ነው። ከተለያየ ስምሪት፣ ከተለያየ ኃጢአት፣ በተለያየ ነገር የነበርነውን ሰዎች ወደ ቤቱ ጠርቶ በጸሎት እንድንጸና፣ በሃይማኖት እንድንጸና፣ በአምልኮት እንድንጸና፣ ጸሎት እንድናረግ፣ እንድንጸልይ፣ እንድንጾም፣ በንስሐ ሕይወት እንድንኖር፣ ብንወድቅ ከውድቀታችን እንድንነሳ፣ እንድንደነግጥ፣ በኃጢአት የደነደን የነበርን ሰዎች እንድንደነግጥ። ወገኖቼ ሰው ትንሽ እንኳን ኃጢአት ሲሰራ ቃሉን ካወቀ ከተማረ ይደነግጣል። አዎ ተሸክመነው አንኖርም ወገኖቼ። ወደ እግዚአብሔር ጥሪ እንመጣለን። ሁላችን የጠራን፣ ሁላችን ያከበረን፣ ሁላችን ለጸሎት ያበቃን፣ ለንስሐ ሕይወት ያበቃን አምላካችን ወገኖቼ ክብር ምስጋና ለእርሱ ይሁን። አዎ አምላካችን ይሄ ነው፣ ፈጣሪያችን ይሄ ነው ወገኖቼ። ስለዚህ ከዚህ በኋላ ምንድን ነው የሚለው? ተከተለኝ አለ። አዎ ማጥመድ ቅዱስ ጴጥሮስ አሳ ማጥመድን ትተህ ተከተለኝ እንዳልኩ በእንስሳት ፈንታ ሰውን ትጠብቅ ዘንድ አለ መድኃኔ ዓለም። አባታችንም ይህንን በልቦናቸው ይላል ሲያወጡ ሲያወርዱ ለሁለተኛ ጊዜ ጌታችን ዘገዩ። ይኸውልህ አንዳንድ ጊዜ ወገኖች ጥሪያችን አናቀውም። ስንጠራ አቤት ማለት አለብን፣ እሺ ማለት አለብን ወገኖቼ። ነገ አትበሉ፣ ከነገ ወዲያ አትበሉ። እግዚአብሔር ሲጠራን እሺ ብለን ንስሐ መግባት አለብን። አገሬን ገብቼ አሁን አንዳንድ ሰዎች እኮ ወገኖቼ እኔ ንስሐ መግባት ያለብኝ አገሬን ገብቼ ነው። ንስሐ አባት መያዝ ያለብን አገሬን ገብቼ ነው። እኔ መጸለይ ያለብን አገሬን ገብቼ ነው። እኔ መጾም ያለብኝ አገሬ ገብቼ ነው። ወገኖቼ እዚህ የሚጠብቀን እኮ እሱ ነው። መርቶ ያመጣን እኮ እሱ ነው። ከፊት ከፊት የቀደመን እኮ እሱ ነው። እንባችን ያበሰን እኮ እሱ ነው። በማናቀው ቋንቋ ከሰዎች ጋር እንድንግባባ ቋንቋ የሆነን እኮ እሱ ነው መድኃኔዓለም።
ቋንቋ የሆነን ከሰው ሀገር ልክ እንደተወለድንበት ሀገር ለምደን እንድንኖር ያደረገን እኮ እሱ ነው መድኃኔዓለም። ስለዚህ መዘገየት የለብንም ወገኖቼ። ሀገሬን ገብቼ ንስሐ ገባለሁ፣ ሀገሬን ገብቼ ጾማለሁ፣ ሀገሬን ገብቼ ጸልያለሁ ማለት ስንፍና ነው። ሰነፎች ሰዎች የሚያደርጉት ነው። ሰነፎች ሰዎች እንደዚህ ነው የሚያደርጉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲያስተምር ምሳሌ መስሎ ተናገረ ይላል። አዎ አንድ ባለጸጋ ንጉሥ ለልጁ ሰርግ አዘጋጀ፣ ያዘጋጀን ይመስላል አለ። መንግስተ ሰማያት ለልጁ ሰርግ ያዘጋጀን ትመስላለች አለ። ስለዚህ ጠሪዎቹን ጠራና ሂዳችሁ ያገኛችሁትን ሰው ሁሉ ለሰርግ አምጡ፣ እርዱ ታርዷል፣ ሁሉ ነገር ተዘጋጅቷል፣ የወይን ጠጁ ተጥሏል፣ ፍሪዳው ታርዷል፣ ሂዱና ጠርታችሁ አምጡልኝ አለ ይላል። ጠሪዎቹ ሄዱ ይላል። ምሳሌ ነው። ሄዱና ሰዎች ያገኟቸውን ሰዎች ጠሯቸው ይላል። እነዛ ሰዎች ግን እሺ ብለው አልመጡም። እነዛን ሰዎች ጠሪዎቹን እንዲያውም እናንተ ብለው ደበደቧቸው ይላል፣ ገደሏቸውም ይላል። የነቢያት ምሳሌ ናቸው እነዚህ። ሌሎች ሰዎች ደግሞ እንደገና ላኩ ይላል። አያችሁ ወገኖቼ፣ እነዛ ሰዎች ደግሞ ሄዱና ጠሩ ይላል። ጥሪ አደረጉ። ጥሪ ሲያደርጉ ደግሞ እነዚህን ሰዎችም አዎ አንዱ ምን አለ? በሬዎች ወፋፍኑ በሬዎች ስለገዛሁኝ እነዚህን ሰዎች እነዚህን በሬዎች በሬ እያቀናሁ ነው፣ እየፈተንኳቸው ነው፣ መምጣት አልችልም ብሏል ብላችሁ ንገሯል። አንዱ ደግሞ ሌላው ደግሞ ምን አለ? አዲስ ሚስት አግብቻለሁኝ መምጣት አልችልም። ሌላውም ሌላ ምክንያት ደረደረ ይላል። ያ ምክንያት ግን ለጥሪያቸው በቂ ምክንያት አልነበረም። ወገኖቼ ወደ እግዚአብሔር ለመሄድ በቂ ምክንያት አይደለም የምናቀርበው ወገኖቼ። ምክንያታቸው በቂ አልነበረም። ስለዚህ እነዚህን ስንፍናቸውን መጀመሪያ ሊጠሩ የሄዱት ነቢያት ናቸው። ነቢያት ይወርዳል ይወለዳል ብለው ሲያስተምሩ አሕዛብ ሲደበድቧቸው፣ ቆዳቸውን ሲገፏቸው፣ አንገታቸውን ሲቀሏቸው መከራ ተቀብለዋል። አዎ እየተደበደቡ ነው ነቢያት የሞቱት ያለቁት። ራሱ ሰው ሆኖ ደግሞ አዎ እርዱ ተዘጋጅቷል የተባለው የቀራንዮ በግ ሆኖ የቀረበው መድኃኔዓለም ነው። የወይን ጠጁ ተዘጋጅቷል። ሰውን ሁሉ ጥሩ ወደ ንስሐ፣ ሰውን ሁሉ ጥሩ ወደ አምልኮት፣ ለጸሎት ብሎ ደግሞ ሐዋርያትን ሲያሰማራቸው ሐዋርያት ሲጠሯቸው ግን ብዙ ምክንያት ነው ያበዛው ሰው። ስለዚህ ወገኖቼ ዛሬም እግዚአብሔር ይጠራናል። ጥሪው ለቅድስና ነው። ጥሪው ለጸሎት ነው። ጥሪው ለንስሐ ነው። ጥሪው ለአገልግሎት ነው። ጥሪው ለመንፈሳዊነት ነው። ጥሪው ለጾም ነው። አገሬን ገብቼ ነው ንስሐ ምገባው ብለን የምናማካኝ ከሆነ ወገኖቼ አገራችን ሊያገባንም ሊያኖረንም ሊመግበንም ሊጠብቀንም የሚችለው እሱ ነው። በእኛ ችሎታ አይደለም፣ በእኛ እቅድ አይደለም፣ በእኛ ብልጣ ብልጥነት አይደለም ወገኖቼ። አገሬን ገብቼ ነው የምጾመው ብለን እቅድ የምናወጣ ከሆነ ተሳስተናል ወገኖቼ።
አገሬን ገብቼ ነው ጸሎት ምጸልየው ብለን ያገኘነውን ሁሉ ምናስገበግብ፣ ያገኘነውን ሁሉ ምናግበሰብስ ከሆነ ተሳስተናል ወገኖቼ። ስለዚህ እግዚአብሔር ሁል ጊዜም ይጠራናል፣ ለቅድስና፣ ለጸሎት፣ ለንስሐ ይጠራናል። ስለዚህ ጻድቁ ተጠሩ ዘገዩ ይላል። ሲዘገዩ ደግሞ እንደገና ጠራ መድኃኔዓለም። አዎ ሁላችንን ለቅድስና ይጥራን። ሁለት ሰዎች ተመስለው ጌታችን መድኃኒታችን ኢየሱስ ጻድቁ እየነገሯቸው ነው። አዎ እኔ እያለሁ ሁለት ሰዎች ደግሞ ከኔ ጋር ነበሩ፣ እነሱም እያሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በወጣት አምሳል ሁለት ሰዎች ከኔ ጋር ሳሉ በእርሻ መካከል ወደ እኔ መጣ። እነዛም ከኔ ጋር የነበሩት ሁለት ሰዎች ባዩት ጊዜ እጅግ ደንግጠው ከግርማው የተነሳ ወዲያና ወዲህ ወደቁ ይላል። ደንግጠው ወደቁ። ከሱ ጋር የነበሩት ከእሳቸው ጋር የነበሩት ሁለት ሰዎች ከግርማው የተነሳ ፈርተው ደንግጠው ወደቁ ይላል። ከዚህ በኋላ ተነስተው ያዩትን መሰከሩ። ዳግመኛም በሶስተኛ ጊዜ አዎ በሶስተኛ መምጣት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለኝ፣ ለምን ዘገየህ? አብርሃምን ከአባቱ ርስት ለይቼ ያወጣሁት እኔ እንደሆንኩ አላወክምን? አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ኦሪት ዘፍጥረት ምዕራፍ 12ን እናያለን። ትምህርታችን በዚህ እናጠናቅቃለን። ወገኖቼ የእግዚአብሔርን ጥሪ ነው የምናየው። አብርሃም አባታችን ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ እንደዚህ የሚል አለ። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። አብርሃም ከዘመዶችህ ተለይተህ ከሀገርህ ውጣ። ለምንድን ነው እግዚአብሔር እንደዚህ ያለው አብርሃምን? ወደማያውቅበት ከዘመዶቹ ተለይቶ ወደ ባዕድ ሀገር፣ ወደ ማያውቅበት፣ መንገድ የሚያሳይ መንገድ የሚመራ ወደ ሌለበት። አሁን እዚህ ጋር የምናየው አብርሃም ምንም ነገር ያሳየው ነገር የለም። እግዚአብሔር ግን እኔ ወደማሳይህ ሀገር ሂድ፣ ከዘመዶች ተለይ፣ ከሀገርህ ውጣ፣ ዘመዶችህ ለእኔ አልተመቹኝም፣ ጣዖት ያመልካሉ፣ ባዕድ አምልኮት ያመልካሉ። ተፈልጎ በእግዚአብሔር አብርሃም ስለተገኘ ነው ወገኖች። የእግዚአብሔር ሰው አብርሃም ተገኘ። እግዚአብሔርም ፈልጎ በዓለም አብርሃምን አገኘ። ደግ ሰው አገኘ። ታዛዥ ሰው አገኘ። እሺ የሚል ሰው አገኘ። ስለዚህ ከሀገርህ ውጣ አለው። ከዘመዶችህ ተለይ፣ እኔ ወደማሳይህ ውጣ አለው። እግዚአብሔር የሚጠራን ወገኖቼ ሊያከብረን ነው። እግዚአብሔር የሚጠራን ሊሾመን ነው። እግዚአብሔር የሚጠራን ለቅድስና ነው። እግዚአብሔር ለርኩሰት አይደለም። እግዚአብሔር የሚጠራን ሊባርከን ነው። እግዚአብሔር የሚጠራን ሊቀድሰን ነው፣ ሊያነጻን ወገኖቼ። እግዚአብሔር የሚጠራን ሊያሳርፈን ነው። በጭንቅ ያለ እረፍት በመውጣት በመውረድ በጭንቀት በፈተና የምንኖረውን ሊያሳርፈን እግዚአብሔር ይጠራናል። እግዚአብሔር ወገኖቼ። ስለዚህ ተመልከቱ፣ እግዚአብሔር ምንድን ነው ያለ? ውጣ፣ እኔ ወደማሳይህ። እግዚአብሔር የተሻለውን ነገር ሊሰጠን ነው የሚጠራን ወገኖች። እኔ ወደማሳይህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። ታላቅ ሕዝብም አደርግሃለሁ። ልብ በሉ ተመልከቱ። ታላቅ ሕዝብ አደርግሃለሁ። ከዚህ ተለይተህ፣ አዎ፣ ለእኔ ካልተመቹኝ ሰዎች ተለይተህ፣ ጣዖት ከሚያመልኩት ከነዚህ ተለይተህ ከዚህ አገር ከወጣህ እኔ ደግሞ ታላቅ ሕዝብ አደርግሃለሁ። ታላቅ ሊያረገን ነው የሚጠራን እግዚአብሔር ወገኖች። አዎ፣ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶችም ሁሉ በአንተ ይባረካሉ ብሎ እግዚአብሔር ይህን ተስፋ ሰጠው ወገኖች። አዎ፣ በአንተ ይባረካሉ፣ አንተን የሚረግሙ የተረገሙ ናቸው። ወገኖቼ ቅዱሳንን የሚረግሙ የተረገሙ ናቸው። በቅዱሳን ምልጃ የማያምኑ የተረገሙ ናቸው። ቅዱሳንን የሚባርኩ፣ ቅዱሳንን የሚያመሰግኑ፣ በቅዱሳን ጸሎት የሚተማመኑ ደግሞ የተባረኩ ናቸው። ይህ መጽሐፍ ቅዱስ ነው እንደዚህ የሚለው። ለአብርሃም ብቻ የተነገረ አይደለም ወገኖቼ። ለጻድቁ ለአባታችን ለአቡነ ገብረ ማርያም፣ ለጻድቁ አባታችን ለአቡነ ተክለ ሃይማኖት፣ ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ፣ ለጻድቁ አባታችን ለአቡነ አረጋዊ፣ ለጻድቁ አባታችን ለአቡነ ገብረ ክርስቶስ፣ ለጻድቁ አባታችን ለአቡነ ሐራ ድንግል የተነገረ ቃል ነው። ለቅዱሳን ሁሉ የተነገረ፣ እነሱን የሚባርኩ የተባረኩ ናቸው፣ የሚያመሰግኑ የተመሰገኑ ናቸው። እባርካቸዋለሁ፣ አከብራቸዋለሁ፣ ከፍ ከፍ አደርጋቸዋለሁ። ለዚህ ነው ተለይ ያለው። ወገኖቼ ከዓለም ሰዎች እንለይ። ጣዖት ከሚያመልኩ፣ ገንዘብ ከሚያመልኩ፣ ስልጣን ከሚያመልኩ፣ ኃጢአት ከሚያመልኩ፣ ከሚያመነዝሩ፣ ከምናምንቴ ሰዎች እንለይ ወገኖች፣ እንለይ። ዛሬም ተለዩ ይለናል እግዚአብሔር። በምንድን ነው የሚለን? በቃሉ ይነግረናል እግዚአብሔር። ተለዩ፣ ልጆቼ ሁኑ፣ የእኔ ሁኑ፣ ከዓለም ሰዎች ተለዩ፣ ከምናምንቴ ሰዎች ተለዩ፣ ጣዖት ከሚያመልኩ ሰዎች ተለዩ ይላል እግዚአብሔር ወገኖቼ። ስለዚህ መለየት ያስፈልጋል። ሀገራችን ወገኖቼ ከነአን ናት። ምድረ ርስታችን ገነት መንግስተ ሰማያት ናት። ወደዛች ነው መገስገስ ያለብን። መንገደኞች ነን፣ ጉዞ ላይ ነው ያለነው ወገኖቼ። ሁላችን እኮ መንገደኞች ነን እኮ። ርስታችን ማረፊያችን መንግስተ ሰማያት። ስለዚህ እግዚአብሔር ለቅድስና ጠርቶን ጉዞ ላይ ያለን ሰዎች ነን። እየጾምን እየጸለይን እያስቀደስን ስጋውን እየበላን ደሙን እየጠጣን በሃይማኖት ጸንተን መጓዝ አለብን። መንገደኞች ነን ወገኖች። አባቶቻችንን እየተከተልን እናቶቻችን ቅዱሳት አንስትን እየተከተልን መጓዝ አለብን። መንገደኞች ነን። አብርሃምን ውጣ ያለው ከዚህ ጣዖት ከሚያመልኩት ከካራን ወጥቶ ወደ ተስፋዋ ምድር ከነአን እንዲገባ ነው። ከነአን የመንግስተ ሰማያት ምሳሌ ናት ወገኖች። ካራን የሲኦል ምሳሌ ናት። ዛሬም እግዚአብሔር የጠራን ወገኖቼ ለቅድስና ነው፣ ለንጽህና ነው፣ ለበረከት ነው። ስለዚህ ጉዞ ላይ ነው ያለነው። ወደ ከነአን እየተጓዝን ነው። ወደ መንግስተ ሰማያት እየተጓዝነን ነው ያለነው። ስለዚህ አባታችንንም ሶስተኛ ጊዜ በመምጣት ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ ለምን ዘገየህ? ዛሬም እግዚአብሔር እንደዚህ ይለናል ወገኖቼ፣ ለንስሐ ለምን ዘገየሽ? ንስሐ ለመግባት ለምን ዘገየሽ? ለጸሎት ለምን ዘገየሽ? ለጾም ለምን ዘገየሽ? ቤተ ክርስቲያን ለመሄድ ለምን ዘገየሽ? እግዚአብሔርን ለማምለክ ለምን ዘገየሽ ይለናል እግዚአብሔር በተለያየ ነገር። ስለዚህ ወገኖቼ በያላችሁበት ይጠብቃችሁ። የቅዱሳን የአባቶቻችን ረድኤት በረከት አይለየን። የእነሱ ረድኤት በረከት ለእኛ ጋሻችን ነው። አዎ መከታችን ነው፣ በረከታችን ነው። አዎ እነሱን የሚባርኩ ይባረካሉ። እነሱን የሚያመሰግኑ ይባረካሉ፣ ይቀደሳሉ። የሚረግሙ ደግሞ የተረገሙ ናቸው። በአማላጅነታቸው የማይተማመኑ የሚሳደቡ ቀድሞ ተረግመዋል ወገኖቼ። ስለዚህ እግዚአብሔር የባረከውን እግዚአብሔር ያከበረውን ማክበር የእግዚአብሔር ትእዛዝ ነው። እግዚአብሔር ያከበረውን ማዋረድ ግን ወገኖች መረገም ነው፣ እርግማን ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። የጻድቁ የአባታችን የአቡነ ገብረ ማርያም ዘደብረ ሐንታ ረድኤት በረከት ይደርብን። ነገ ክፍል 2ን እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።